ውድ የትንቢት ቃል የወንጌል አገልግሎት የመጽሐፍ ቅዱስ ጥናት ሳምንታዊ ፕሮግራማችን ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ በየሳምንቱ ወደ እናንተ ይዘን በምንመጣው ተከታታይ የመጽሐፍ ቅዱስ ትምህርት ክፍለ ጊዜ የመጽሐፍ ቅዱሳችንን የመጀመሪያ መጽሐፍ የሆነውን ይኸውም የዘፍጥረትን መጽሐፍ በማጥናት ላይ እንገኛለን። ይህ የዚህ ተከታታይ ትምህርት 10ኛ ክፍል ነው። ምናልባት ያለፉትን 9 ክፍሎች ለማየት ወይም ደግሞ ለማዳመጥ እድል ያላገኛችሁ ብትኖሩ በትንቢት ቃል የወንጌል አገልግሎት የዩቲዩብ ቻናልና እንደዚሁም ሌሎች የፌስቡክና የቴሌግራም ገጾች ላይ ይህንን መልእክት እንድታገኙት በዚሁ አጋጣሚ ልንጋብዛችሁና ደግሞም እንድትሰሙት ልናደፋፍራችሁ እንወዳለን። የዚህ የ10ኛው ትምህርት ርዕስ ያዕቆብ እስራኤል የሚል ይሆናል። ከባለፈው ትምህርት የቀጠለ ነው። ምዕራፍ 9 ላይ ያዕቆብን ወይም ደግሞ ከያዕቆብ ታሪክ ጋር የተያያዘውን የመጽሐፍ ቅዱስ ክፍል ማየት ጀምረን ነበር። ያዕቆብን የተመለከትነው እንደ አታላይ፣ እንደ ቀማኛ፣ የሱ ያልሆነውን ነጥቆ ሊሮጥ እንደሞከረ ሰው ነበር የተመለከትነው። አሁን ደግሞ ከሰውም ከእግዚአብሔርም ጋር ታግሎ ያሸነፈ የሚለውን እስራኤል የተሰኘውን ስም እንዴት እንደተቀበለ የምንመለከት ይሆናል። ወደ ጥናታችን ውስጥ ገብተን ከማጥናታችን በፊት ጸሎት እንድናደርግ እጋብዛችኋለሁ። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። አንተ በድካማችን የማትተወን የማትጥለን፣ ከነ ድካማችን ተቀብለህ ደግሞም ድካማችንን እንድናሸንፍ እንድንለወጥ አስገራሚ በሆነው ጸጋህ በሕይወታችን የምትሰራ አባት ስላለህን ተመስገን። እንግዲህ የያዕቆብ ሕይወት ይህንን ሲያስተምረን ሳለ በሕይወታችን አንተ እንድትሰራ እንድንፈቅድልህ፣ ቃልህ እንዲያስተካክለን፣ እንዲቀርጸን፣ እንዲያበጀን፣ ከኛ መቆረጥ ያለበትን እንዲቆርጥልን፣ ደግሞም በሕይወታችን እንዲበቅል የሚገባውን ያንን መልካሙን ፍሬ እንዲያፈራልን ደግሞ እንጸልያለን። በጥናታችን ውስጥ አንተ አስተማሪያችን ሁንልን፣ እኛም እንድንማር ካንተ እርዳን። በጌታ በኢየሱስ ስም አሜን። እንግዲህ ይህንን ጥናት ለመግቢያ የሚሆነውን ሐሳብ በምንመለከትበት ጊዜ አስቀድሜ እንደተናገርኩት ያዕቆብ በመጨረሻ ያንን ብኩርናውን በማታለል ነጥቆ ከተሰደደበት ምድር ወደ ተስፋይቱ ምድር እንዴት እንደተመለሰ እንመለከታለን። አሁን በወንድሙ በኤሳው ላይ ቀድሞ በፈጸመው ስህተት ምክንያት የሚመጣውን ቁጣ ለመጋፈጥ ዝግጁ መሆን ነበረበት። እግዚአብሔርንና ወንድሙን ይቅርታ ጠየቀ። እናም አዲስ ሰው እስራኤል እንዴት እንደሆነ እንመለከታለን። በቤተሰቡ ውስጥ እርግጥ አንዳንድ ጉዳዮች ከዛ በኋላ ተከስተዋል። ከዚያም ሁሉንም የጣዖት አምልኮ እንዲተውና ከእግዚአብሔር ጋር ቃል ኪዳን እንዲገቡም ሲያበረታታቸው እናያለን። ታዲያ ይህንን ታሪክ ስናጠና ሳለ የሚከተለውን አስተዋጽኦ የምንከተል ይሆናል። በመጀመሪያ ያዕቆብ ይቅር የተባለ ሰው መሆኑን እንመለከታለን። ስሙ ከመቀየሩ አንስቶ ከያዕቆብ ወደ እስራኤል እንዴት የእግዚአብሔርን ይቅርታ እንዳገኘ በምዕራፍ 32 ላይ፣ ከዛም ደግሞ እንዴት ከወንድሙ ጋር ሰላምን እርቅን በማድረግ የሰውን ይቅርታ እንደተቀበለ በዘፍጥረት ምዕራፍ 33 ላይ የምንመለከት ይሆናል። ቀጥለን ደግሞ አንዳንድ በሱ ቤተሰብ ውስጥ የተነሱትን ጉዳዮች እናያለን። እንዴት አመፅን የወለደ ሌላ አመፅ በቤተሰብ ውስጥ እንደተከሰተ በምዕራፍ 34 ላይ እንመለከትና ከዚያም ምዕራፍ 35 ከቁጥር 1 እስከ 15 ላይ ደግሞ ጣዖትን ስለመተው የተነገረውን ሐሳብ እናያለን። በመጨረሻ የራሔል ሞት በዘፍጥረት ምዕራፍ 35 ሁለተኛው ክፍል ከቁጥር 16 እስከ ቁጥር 29 የተዘገበውን አይተን ይህንን ጥናት ወደ ፍጻሜ የምናመጣ ይሆናል። እንግዲህ በዚህ ቅደም ተከተል የሐሳብ ተዋረድ ወደ ጥናታችን ውስጥ ስንዘልቅ በመጀመሪያ የምንመለከተው የእግዚአብሔርን ይቅርታ እንዴት ያዕቆብ እንዳገኘ ይሆናል። በዘፍጥረት ምዕራፍ 32 ቁጥር 28 ላይ አለውም ይላል፣ ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃልና ይለዋል።
እንግዲህ ያዕቆብ ኤሳውን ለምን ነበር የፈራው ብለን ከጠየቅን በዘፍጥረት ምዕራፍ 32 ቁጥር 11 ላይ የምናገኘው ሐሳብ አለ። ያውም ኤሳው እሱን ለመቀበል ሲመጣ 400 ሰዎችን ይዞ ነበር የመጣው። ኤሳው ያዕቆብን ለመግደል ቃል ገብቶ እንደነበር ደግሞ ቀደም ብሎ የተጻፈልንን ማንበብ እንችላለን። በዘፍጥረት 27 ቁጥር 14 አባቱ እስኪሞት ነበር የሚጠብቀው እንጂ ያዕቆብ ያደረሰበትን ያንን ግፍና በደል በማታለል እሱን መስሎ ሄዶ የነጠቀውን ብኩርናውን በተመለከተ ኤሳው አቂሞ ቆይቷል። እንደውም አባቱ ሲሞት እንደሚገለው በዛተ ጊዜ ያንን ስትሰማ ነው እናትየው አስቀድማ እርምጃ በመውሰድ ያዕቆብን አሾልካ ወደ ቤተሰቦቿ የላከችው። እንግዲህ አሁን ያንን የሚያውቀው ያዕቆብ፣ ያ ዛቻ እንደተዛተበት የሚያውቀው ያዕቆብ ወደ ቤቱ ለመመለስ በፈለገ ጊዜ ደግሞ ኤሳው 400 ሰዎች ጋር ሆኖ እሱን ለመቀበል እንደሚመጣ ሲሰማ ውስጡ በፍርሃት ቀለጠ። ምክንያቱም 400 ሰዎች ይዞ እሱን ለመገናኘት የሚመጣው ኤሳው በእርግጥም እሱን ከነዘር ማንዘሩ ድምጥማጡን ሊያጠፋው ካልሆነ በስተቀረ ምንድን ነው ይሄ ሁሉ አጀብ የሚለው ጥያቄ አይምሮ ውስጥ መቀመጡ አይቀርም። ስለዚህ ያዕቆብ ጸለየ፣ በእግዚአብሔር ተስፋዎችም ላይ ራሱን ጣለ። የሙጥኝ ብሎ የእግዚአብሔርን የተስፋ ቃል እንደተጠማጠመ እንመለከታለን። በዘፍጥረት ምዕራፍ 32 ከቁጥር 9 እስከ 12 ስንመለከት ይህንን ሐሳብ ነው የምናገኘው። እንግዲህ ያዕቆብ ሌላ ምንም ነገር ማድረግ አልቻለም። ማድረግ የቻለው አንድ ነገር ብቻ ነበር፣ እሱም መጸለይ ነው። እግዚአብሔርን ይቅርታ ጠየቀ። መንፈሳዊ ትግሉ አካላዊ ሆነ። ምክንያቱም ከተገለጠለት ሰው ጋር በሰው አምሳል ከተገለጠው መለኮታዊ ስብዕና ጋር ትግል ውስጥ ገባ። ዘፍጥረት ምዕራፍ 32 ከቁጥር 13 እስከ 24 ስናነብ ይህንን እናገኛለን። እንግዲህ በመጨረሻም ያዕቆብ ያንን ሰው ያዘው። ምክንያቱም እግዚአብሔር ራሱ መሆኑን ተገንዝቦ ነበረ። በዘፍጥረት ምዕራፍ 32 ቁጥር 30 ላይ እንደምናየው ያዕቆብም እንዲባርከው ጠየቀው። በዘፍጥረት 32:26 ላይ ካልባረከኝ አልለቅህም አለው ይላል። እግዚአብሔርም አሸንፈሃል በማለት በመጨረሻ በዘፍጥረት 32 ቁጥር 28 ማረጋገጫን ሰጠው። ያን ማረጋገጫ መስጠት ብቻ ሳይሆን ከሰውም ከእግዚአብሔርም ጋር አሸንፈሃልና ስምህ ያዕቆብ አይባል ይልቁንም እስራኤል ይባል ብሎ ተስፋ ሲሰጠው በመጨረሻ እንመለከታለን። በእርግጥ ይህ ታሪክ ብዙ ጊዜ ተደጋግሞ ሲነገር ሲሰበክበት፣ እኛም ደግሞ ስናነበው ቆይተን ሊሆን ይችላል። ግን እጅግ አስተማሪና ሁልጊዜም ደግሞ ትምህርቱን ልናስታውሰው ልናስብበት የሚገባ እንደሆነ ይሰማኛል። ምክንያቱም ያዕቆብ በራሱ መንገድ ነገሮችን ለመጨበጥ እጅግ ብልህና የተካነ ሰው ሆኖ ሰንብቷል፣ ኖሯል። ነገር ግን በመጨረሻ የራሱ አካሄድ እሱን ከመጉዳት የዘለለ ምንም ትርፍ እንዳላመጣለት አይቷል። ቢያታልልም እሱ ተታለለ። ከሱ መንገድ የባሰ እጅግ የከፋ መንገድ እንደሌለ ገባው። ያመቸኛል፣ ለምለም ነው፣ ይጠቅመኛል ብሎ የሄደበት ስፍራ እንደ ሾህ ወጋው። ለዚህ ነው እንግዲህ መመለስን አማራጭ የሌለው መፍትሄ አድርጎ ወደ ምድሩ ለመምጣት የፈለገው። ግን ደግሞ አሁን ሲመጣ ፍርሃት ውስጥ ወደቀ። ፍርሃት ውስጥ በወደቀ ጊዜ ነው እንግዲህ በዛ ትግል ውስጥ እያለ በሰው አምሳል የተገለጠውን አምላክ የሙጥኝ ብሎ ካልባረከኝ አለቅህም ያለው። በእውነት ምን አይነት በረከት ነበር ያዕቆብ የፈለገው? በመጀመሪያም እኮ የብኩርናውን በረከት ፍለጋ ነበር አይደል እንዴ የወንድሙን ሊነጥቅ ወጥቶ የነበረው። ግን በዚህ ቦታ ላይ የተረዳነው ነገር ቢኖር በረከትን የሚሰጥ እግዚአብሔር ብቻ መሆኑን በመጨረሻ እንደተረዳ ነው። በማታለል የወሰደው በራሱ ጥበብ ስሌት የነጠቀው ያ ባርኮት ለሱ እንዳልሆነ እንደተረዳ ነው የምናየው። ስለዚህ ባርከኝ አለ። የመጀመሪያውን ለሱ የሆነውን እግዚአብሔር ያሰበለትን ያንን እንዲሰጠው ነው የሙጥኝ ያለው። ወገኖቼ እኔና እናንተስ ዛሬ እንደ ያዕቆብ ምን ይሰማናል? በእውነት እኛም በራሳችን መንገድ ሕይወታችንን ለማቅናት በጎ የመሰለንን ነገር አሰልፈን ለመያዝ ብዙ ጥረን ይሆን? ነገር ግን እንደ ያዕቆብ ያንን ተረድተን የራሳችን መንገድ አዋጭ እንዳልሆነ፣ ኪሳራና ከንቱ እንደሆነ ገብቶን ወደ እግዚአብሔር ለመመለስ ፈቃደኞች ነን። ያዕቆብ እንደዛ ነበር ያደረገው። በመጨረሻ በዚያ ሌሊት ካልባረከኝ አልለቅህም ብሎ እውነተኛውን በረከት ከሰው በማጭበርበር ሳይሆን ከእግዚአብሔር ከላይ ከሰማያት ከብርሃናት አባት የመልካምና የበጎ ስጦታ ሁሉ ምንጭ ከሆነው ከእግዚአብሔር ለመቀበል ራሱን ዝቅ አደረገ፣ ታገለ። የመጨረሻ ትንቅንቅ ውስጥ ገባ። ለዚህ ነው እንግዲህ ስምህ ማን ነው በተባለ ጊዜ ራሱ አታላይነቱን የሚገልጠውን ስሙን ተናገረ። ግን ከዚህ በኋላ ስምህ እስራኤል ይሆናል ተባለ። እንግዲህ እኛም ዛሬ ከያዕቆብ ልንማር የሚገባን ትልቁ ነገር ቢኖር እግዚአብሔር ማታለልን በማስመሰል፣ በግብዝነት፣ በትዕቢት፣ በእብሪት በፊቱ ልንቆም እንደማንችል ነው። ይልቁንም እሱ የተዋረደውን የተሰበረውን ልብ የማይንቅ፣ ከልብ ከውስጥ የመነጨውን ነገር የሚፈልግና ያንንም ደግሞ የሚያከብር አምላክ መሆኑን ከያዕቆብ ልምምድ እንማራለን። ውድ ወገኖች፣ ዛሬ በአስመሳይነት ውስጥ ካለን፣ ዛሬ በራሳችን ስሌት ወዲህ ወዲያ እየተሯሯጥን እየቀመርን ያለነው የስኬት ጎዳና የመሰለን እኛን አትራፊና የበላይ የሚያደርገን ብዙ ጥቅማ ጥቅም የሚያመጣልን ነገር እንዳለ ከተሰማን ከያዕቆብ እንማር፣ ከያዕቆብ እንማር። ያታለልናቸው እኛም ደግሞ የምንታለልበትን ቀን ያመጡብናል። እግዚአብሔር በመጨረሻ ያዕቆብን ወደ እውነተኛ ዝቅ የሚልበትና ባዶነቱን አስተውሎ ካንተ ውጭ ሌላ የለኝም ብሎ ካልባረከኝ አልለቅህም ወደሚልበት ነጥብ አደረሰው። እኛንም እግዚአብሔር ወደዛ በሚመራን ጊዜ እንደ ያዕቆብ የእግዚአብሔርን ኃያል ክንድ ብርታት ተቀብለን ከኃያሉ ከሱ እጆች በታች ራሳችንን ዝቅ ዝቅ እንድናደርግ እሱም በጊዜው ከፍ ከፍ እንዲያደርገን እንድንጠባበቅ እንጂ ከዚያ ለማምለጥ በራሳችን አሁንም ለመገስገስ ለጥፋት ጎዳና የምንዘጋጅ ከሆነ ከትርፍ ይልቅ ኪሳራ፣ ከማግኘት ይልቅ ማጣት፣ ከመኖር ይልቅ መጥፋት የኛ የመጨረሻ መደምደሚያ እንደሚሆን የዚህ የያዕቆብ ልምምድ ያስተምረናል ማለት ነው። እንግዲህ ከእግዚአብሔር ጋር ሰላም ካደረገ በኋላ ቀጥሎ ያዕቆብ የተለማመደው ሰላም ደግሞ ከወንድሙ ጋር ነበረ። እንደዚህ ይላል በዘፍጥረት 33 ቁጥር 10፣ ያዕቆብም በመልካም ሁኔታ ተቀበልከኝ፣ ፊትህን ማየት በመቻሌ ራሱ የእግዚአብሔርን ፊት የማየት ያህል እቆጥረዋለሁ አለው ይላል። የሚገርም ነው፣ የሚገርም ነው። ያዕቆብ ለወንድሙ አንዳንድ ስጦታዎችን ልኮ ነበር። በፊቱም 7 ጊዜ ሰግዷል። በጣም ከመፍራቱ የተነሳ አንዴ እንኳን መጥቶ ቢያጠቃኝ ሁሉ ነገሬን እንዳይጨፈላልቅ እንዳያጠፋብኝ ብሎ በስትራቴጂ ነበር፣ በስልት ነበር የተንቀሳቀሰው። የመጀመሪያውን ቡድን፣ ሁለተኛውን ቡድን፣ እጅ መንሻውን ሁሉን መቼም የወንድሙን አንጀት ለማራራት ብሎ ያላደረገው ነገር የለም። ግን በዛ ሁሉ ውስጥ አንድ ነገር ደግሞ ጨምሮ ገልጿል። ያውም የሚባርክ እግዚአብሔር ብቻ መሆኑን እንዳስተዋለ አሳይቷል። የአባታቸው ባርኮት ፍጻሜንም እንደማይፈልግ ግልጽ ማድረግ ፈልጎ ነበር ይህንን ሁሉ ያደረገው። የኤሳው ምላሽ ታዲያ ያዕቆብን አስገርሞታል። ወንድሙ ይቅር ብሎት ነበር። ከእግዚአብሔርና ከሰው ጋር ታግለህ አሸንፈሃል የሚለውን የአምላክ ቃል በእርግጥም ተፈጸመለት። እንግዲህ ልብ እንበል እዚህ ጋር ውድ ወገኖቼ፣ በመጀመሪያ ከማን ጋር? ከእግዚአብሔር ጋር። ከዛስ ከማን ጋር? ከሰው ጋር። መጀመሪያ ከማን ጋር ነው እርቅ ያደረገው ያዕቆብ? ከእግዚአብሔር ከአምላኩ ጋር። ካልባረከኝ አልለቅህም ብሎ ተጠማጥሞ። ቀጥሎስ ደግሞ ከማን ጋር ነው? ከወንድሙ ጋር። እዚህ ላይ ትልቅ ትልቅ የሆነን ነገር እናገኛለን። እንግዲህ ወደ እግዚአብሔር በምንቀርብበት ጊዜ ከእግዚአብሔር ጋር ሰላም በልጁ በክርስቶስ ኢየሱስ ስናገኝ፣ ቀጥለን ልናገኝ የሚገባን ሰላም ደግሞ ከወንድም ከእህቶቻችን ጋር ነው። ምክንያቱም እግዚአብሔር የፍቅር አምላክ ነው። በፍቅር ከሱ ጋር እንድንኖር ይፈልጋል። እርስ በርሳችን ደግሞ በፍቅር እንድንኖር ይፈልጋል። የኛ አንድነት፣ ሰላም፣ መተሳሰብ፣ መተባበር ያ ነው የእግዚአብሔርን መንግስት የሚገልጠው። ለዚህ ነው ጌታችንም ሲናገር ሳለ እርስ በርሳችሁ ብትዋደዱ በዚህ ደቀ መዛሙርት የመሆናችሁ ይታወቃል አለ። ሌላ መታወቂያ ምልክት አልሰጣቸውም። ይህን ልብስ ብትለብሱ፣ እንዲህ አይነት ምግብ ብትበሉ፣ በዚህ በኩል ብትወጡ፣ እንዲህ ያለውን ቁርጥ ብትቆረጡ አላለም።
መታወቂያችን አንድ ነው። እሱም እሱ እንደወደደን እርስ በርሳችን እንዋደድ ዘንድ ነው። ታዲያ ዛሬ በዚህ ፍቅር የምንታወቅ ስንቶች ነን? ይህ በእርግጥም የክርስቶስ ደቀ መዛሙርት የመሆናችን መገለጫው መለያ ምልክቱ ሆኖ የሚታይብን ስንቶች ነን? የያዕቆብና የኤሳው ትምህርት የሚያስተምረን ይህንን ነው። በእርግጥ ያለ እግዚአብሔር በመጀመሪያ ያዕቆብ ከእግዚአብሔር ጋር ሰላም ባያደርግ ኖሮ ከወንድሙ ጋር ሰላም ማድረግ አይችልም ነበር። ያ ቋሚው ነው፣ ምሰሶው ነው። ቋሚው ሳይቆም ማገሩ ሊታሰር አይችልምና መጀመሪያ ከእግዚአብሔር ጋር እርቅ ሳይኖረን የእርስ በርስ እርቅና ሰላም ሊኖር አይችልም። ውድ ወገኖቼ ዛሬ በዓለማችን የምናየው ይሄ ሁሉ ጠብ፣ ውጊያ፣ ጭፍጭፍ በሀገራችንም በሌላውም ቦታ ተንሰራፍቶ የምንመለከተው ሰው ለወንድሙ ለሌላው ሰው የማይራራበት፣ አውሬ ከበላው ይልቅ ሰው ሰውን የበላበት ቁጥር እጅግ እየናረ የሄደበት ዘመን ላይ እንገኛለን። ይሄ ግን የሆነው ከእግዚአብሔር ጋር ባለን ግንኙነት ከሱ የሆነውን ሰላም በግል ለመለማመድ አለመቻላችን ነው። ከእግዚአብሔር ጋር ሰላም የሌለው ሰው እርስ በርሱ ሰላም ሊኖረው አይችልም። ስለዚህ እንደ ያዕቆብ ከዚህ የምንማረው ትልቁ ነገር ቢኖር ወደ እግዚአብሔር መቅረብን ነው። ወደ እግዚአብሔር ስንቀርብ እርስ በርስ ባለን ግንኙነት የእርሱ ሰላም ይሰፍናል። እንግዲህ ከወንድሙ ጋር ሰላም ካደረገ በኋላ የሚያሳዝነው ሌላ ነገር ደግሞ ተከሰተበት። በዘፍጥረት ምዕራፍ 34 እንደምናነበው የያዕቆብ ወንድ ልጆች ሴኬም መደረግ የማይገባውን አስነዋሪ ነገር በእስራኤል ላይ በመፈጸም የያዕቆብን ልጅ ስለደፈረ አዘኑ፣ ክፉኛም ተቆጡ ይላል። እንግዲህ ዲና የተባለችው የያዕቆብ ልጅ በዚህ በሴኬም እንዴት እንደተደፈረችና እሱ ወዷት እንደነበር፣ ነገር ግን የሄደበት አካሄድ ትክክል ስላልነበረ ወንድሞቿ እንዴት እንደተቆጡና የበቀል እርምጃ እንደወሰዱበትም ጭምር በማታለል ከዚህ ቦታ እንማራለን። እንዲገረዝ ከጠየቁት በኋላ እሱና ከእሱ ጋር ያሉት በሙሉ ተገርዘው በተቀመጡበት ለጦርነትም ሆነ ለማንኛውም የኃይል ጥቃት አጸፋዊ ምላሽ ሊሰጡ በማይችሉበት ሁኔታ ውስጥ ሳሉ ድንገት እንደ ዱብዳ ጥቃት ይዘው ተገለጡባቸው፣ አጠፏቸው፣ አጠቋቸው። በዚህ ጊዜ ይህንን ሲሰማ ያዕቆብ ፈራ፣ ተንቀጠቀጠ። ምን አመጣችሁብኝ አለ። በዚህ በእንግድነት የኔ ባልሆነ አገር በምኖርበት ጊዜ ይህንን ያደረሳችሁ ጥቃት እኮ ምን ያህል እኔን ሊያጠፋኝ እንደሚችል፣ ዘሬን ሊያጠፋ እንደሚችል ብሎ ተቆጣ። እንግዲህ በዚህ ቦታ በግልጽ የምንመለከተው ነገር ቢኖር እስራኤል በመጨረሻ በሰላም ኖረ ይበለን እንጂ የመጀመሪያው ትንሽ መሬት በከነዓን ከገዛና ለእግዚአብሔር በዛ መሠዊያ ከሰራ በኋላ የሁሉ ችግር መጣ። ሰላሙ ጠፋ። ሴኬም የያዕቆብን ልጅ ዲናን ደፈራት። ነገር ግን ለማስተካከልና ካሳ ለመክፈል ፈቃደኛ ነበረ። ይሁን እንጂ ስምዖንና ሌዊ ሁሉን ነገር እንደ እግዚአብሔር ፈቃድ እንዲሄድ ፈልገው የነበረ ቢሆንም ነገር ግን ክህደት፣ ግድያና ዘረፋ መጨረሻው ሆነ። ያዕቆብ ልጆቹ ከፈጸሙት አሰቃቂ ድርጊት የሚያስከትለውን ውጤቱን በማሰብ ተጨነቀ። እንግዲህ ያንን በማየት ነበረ ያዕቆብ ደንግጦ የነበረው። በግልጽ መረዳት እንደሚቻለው አምላክ ይህንን አይቀበለውም። ይህን ቤተሰብ ከእርሱ ጋር ወደ አዲስ ግንኙነት ለማምጣት እርምጃ ሲወስድ እንመለከታለን ማለት ነው። እንግዲህ ያው በቤት ውስጥ የሚኖሩ ችግሮችን ነው በዚህ ቦታ የምንመለከተው። እንዴት አመፅ አመፅን እየወለደ እንደሚሄድ፣ ችግር ሌላ ችግር እንደሚያመጣ፣ አንዱ በአመፅ ሲያደርግ ሌሎች አመጾች እንዴት እንደመጡ እናያለን። ስለዚህ ከዚህም ላይ የምንማረው ትልቅ ትምህርት ቢኖር በእርግጥም እግዚአብሔር በአመፅ አመፅን ማጥፋት እንደማንችል ነው የሚያሳየን። አንዱ ሲያጠቃ ሌላውን ጥቃት እንደሚጋብዝ ነው። እውነተኛ ሰላምና እውነተኛ ፍቅር፣ ህብረት ሊኖር የሚችለው ሁሉም ራሱን ዝቅ አድርጎ በትክክለኛው መንገድ አንዱ ሌላውን ለማስተናገድ የእግዚአብሔርን መንገድ ሲከተል ብቻ ነው። አለበለዚያ ግን ያጠፋ በጥፋቱ ሌላ ጥፋትን እየጨመረ እንደሚሄድ ነው በዚህ ላይ የምናየው። እንግዲህ ያዕቆብ ለቤተሰቡ ከእርሱ ጋር ላሉት ሁሉ እንዲህ አላቸው ይላል፣ እንግዶቹን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ አላቸው ይላል በዘፍጥረት ምዕራፍ 35 ቁጥር 2 ላይ። እግዚአብሔር ከያዕቆብ ጋር የገባውን ቃል ኪዳን ለማደስ ወሰነ። በዚህ ጊዜ ሁሉም ቤተሰቡ ይሳተፋሉ። ይህ እንግዲህ የቃል ኪዳኑን የማደስ ስነ ስርዓት ነው ሲካሄድ የምናየው። ያዕቆብ ቤተሰቡ ወደ እግዚአብሔር መቅረብ እንዳለበት ተረድቷል። ጣዖቶቻቸውን ሁሉ እንዲያስወግዱም ጠየቃቸው። ምላሻቸውም በአንድ ድምፅ አዎንታዊ ነበር።
እግዚአብሔርም ጠበቃቸው። ያዕቆብ ከእግዚአብሔር ጋር ለመጀመሪያ ጊዜ የተገናኘበትን ጊዜ ለማስታወስ በዚያ እንደገና እንዴት በቤቴል መሠዊያ እንደሰራ እንመለከታለን። ይገርማል። ጥፋት፣ ያ ሁሉ መከራ እንግዲህ የመጣው አንድም ከጣዖት አምልኮ ጋር ደባልነት የሆነ ግንኙነት ስለነበራቸው ነው። የያዕቆብ ቤት፣ የያዕቆብ ቤተሰብ በጣዖት ውስጥ የታነቁበትን ሁኔታ ስንመለከት በእውነትም ምን ያህል ጣዖት አምልኮ እጅግ አሳች አሳሳች እንደሆነ እንመለከታለን። እግዚአብሔርን እያዩ፣ እግዚአብሔር ሲጠብቃቸው፣ እግዚአብሔር ሲጎበኛቸው፣ የእግዚአብሔር እውቀት እያላቸው ነገር ግን ለጣዖት አምልኮ ደግሞ ውስጣቸው ስስ ነበር። እግዚአብሔር ለያዕቆብ እስራኤል የሰጠው በረከት ምን ምንን ያጠቃልላል ያልን እንደሆነ ፍሬያማ መሆንንና የመሲሁን ዘር መሸከም እንደዚሁም የተስፋይቱን ምድር መውረስ በቁጥር 11 እና 12 ላይ እግዚአብሔር ቃል ኪዳኑን ሲያድስ የደገመለትን ነገር እናያለን። ነገር ግን ልብ እንበል እዚህ ላይ ፍሬያማ መሆን የምንችለው እግዚአብሔር የሰጠንንም ደግሞ ምድር መውረስ የምንችለው ከእግዚአብሔር ጋር ቀጥተኛ የሆነ ሌላ ምንም ደባል ያልተያያዘበት ሁሉ ልባችን ሁሉ ሐሳባችን ለሱ የተገዛበት ግንኙነት ሲኖረን ነው። ዛሬ ትልቁ ችግር ያለው እዛ ላይ ነው። ደባልነት። እግዚአብሔርን በደባልነት ነው የምንይዘው። ሌሎች ልባችንን የነደፉ ጉልበታችንን፣ ገንዘባችንን፣ ትኩረታችንን የወሰዱ ነገሮች አሉ። እግዚአብሔር ሙሉ በሙሉ ከጨዋታው አልወጣም አለ፣ ግን የሚገባውን ስፍራ አልያዘም። እንደዛ ባለ መንገድ እየተጓዝን እግዚአብሔር ለእኛ ያለውን ሐሳብ በሙላት ሊፈጽምልን አይችልም። ያ በሙላት መፈጸም የሚችለው እኛም በሙላት ራሳችንን ለእሱ ለማስረከብ ፈቃደኛ ስንሆን ነው። እሱ በእኛ ውስጥ በሙላት እንዲኖርና ያ የእሱ ሙላት ደግሞ በሕይወታችን እንዲንጸባረቅ ስንፈቅድ ነው። ለዚህ ነው አስቀድሞ ያዕቆብ ቤተሰቦቹን ሰብስቦ ጣዖታቸውን አውጥተው እንዲጥሉ መንገር የነበረበት። ያ ወሳኝ እርምጃ ነበር። እግዚአብሔር ብቻ የሚይዘውን ስፍራ በሕይወታችን እርሱ ሲይዝ፣ እሱ ለእኛ ላሰበልን በረከት ደግሞ የምንዘጋጅበትን ጉልበት እናገኛለን ማለት ነው። እንግዲህ ፍሬያማና የመሲሁን ዘር የሚሸከምበትን እድል ተሰጥቶት ነበር። ተስፋይቱን ምድር የመውረስም ተስፋ ተሰጥቷቸው እንደነበር እናያለን። በመጨረሻ እንግዲህ ይሄ ምዕራፍ ሲቋጭ ወይም ደግሞ የያዕቆብ የቤተሰቡ ታሪክ በዚህ ላይ ተተረከልን ወደ ድምዳሜ ሲመጣ የራሔል ሞት ተዘግቦ እናገኛለን። በዘፍጥረት ምዕራፍ 35 ቁጥር 19 ራሔልም ሞተች፣ ወደ ኤፍራታ በምትወሰድበትም መንገድ ተቀበረች፣ እርሷም ቤተልሔም ናት ይላል። ይገርማል። በቤተልሔም ነበር የተቀበረችው፣ በተስፋይቱ ምድር ማለት ነው። የያዕቆብ ልጆች በሙሉ የተወለዱት ከዛ ለአብርሃም እንደዚሁም ለይስሐቅ ከተሰጠው የተስፋ ምድር ውጪ ነበረ። በመጀመሪያ ወደ ተስፋይቱ ምድር ያዕቆብ ተመልሶ የሚወርሱትን እስራኤል ሕዝብ ለወደፊት ምድሩ አድርጎ የሚወስደውን መሬት በትንሹም በወሰደ ጊዜ በዚያ የተወለደው የመጨረሻ ልጁ ቢንያም ነበር። ያዕቆብ የሚወዳቸውን ሰዎች ሞት መጋፈጥ ነበረበት። እናቱ ርብቃ ወደ ቤት ከመመለሱ በፊት ሞታ ነበር የጠበቀችው። የርብቃ ሞግዚት የነበረችው ዲቦራም በቤቴል ሞታ እንደነበር ተጽፏል። ራሔል የመጨረሻውን ልጇን ቤንኦኒ የሐዘኔ ልጅ ስትወልድ እንደዚህ ብላ ነበር ስም ያወጣችለት። ወደ ቤተልሔምም እየሄዱ ነበር። በዚያም ሞተች። ያዕቆብ ስሙን ቢንያም አለው ይላል። የቀኝ እጅ ልጅ ብሎ ጠራው ይላል ዘፍጥረት 35። እንግዲህ እዚህ ጋር እንደምንመለከተው እሷ ያው በምጥ ጭንቅ ውስጥ ሕይወቷን ባጠፋው በወሰደው በዛ ምጥ ጭንቅ ውስጥ ስለነበረች ስቃይ ውስጥ ወድቃለች። ስለዚህ የስቃይ የሐዘኔ ልጅ ብላ ስም አወጣችለት። ያዕቆብ ግን በሚስቱ መሞት እጅግ ልቡ ቢሰበርም በልጁ መትረፍና ከሱ ጋር መሆን ደግሞ እጅግ ተደስቶ በዛም ተጽናንቶ ልጁን ምን አለው? የቀኝ እጄ ልጅ አለው። እዚህ ላይ አንድ ትልቅ ትምህርት እንማራለን ውድ ወገኖቼ። አዎ ቢንያም የስቃይም ልጅ ነው። የቀኝ እጅ የብርታት የኃይልም ልጅ ነው። የሐዘንም እንደዚሁም የመጽናናትም ምንጭ ነው። እንግዲያው ያዕቆብ ሊያተኩር የፈለገው ባጣው በሚስቱ ሕይወት ላይ ወይም ደግሞ በዛ ስቃይ መታሰብ የሆነው እንዲቆይ ሳይሆን ነገር ግን የሱ መኖር የሱ ደግሞ በሕይወት ኖሮ ከሱ ጋር መሆን ለሱ የሚጨምርለትን ብርታት ለሱ የሚጨምርለትን ጥንካሬ በማሰብ የብርታቴ የቀኝ እጄ ልጅ አለው ይላል።
ውድ ወገኖቼ ዛሬ እኛም እንደዚህ አይነት ከባባድ ነገሮች ውስጥ እያለፍን ሊሆን ይችላል። ስቃይ ውስጥ የጨመሩን፣ ያሳጡን፣ ያጎደሉን፣ ያጎሳቆሉን። ነገር ግን እይታችን ነው ወሳኝ። ያዕቆብ ይህን ልጅ ቤንኦኒ እያለ ሁሌ እየጠራ የስቃይ ልጅ፣ አዎ የምወዳትን ሚስቴን ያጣሁበት ያንተ መወለድ እያለ እያሰበ ስቃዩን እየዘከረ ሊኖር ይችል ነበር። ያን ግን አልመረጠም። ይልቁንም የእሱ መኖር የእሷ ማለፍም እንኳን ሐዘን ቢያመጣበት የእሱ መኖር የጨመረለትን ደስታና ጥንካሬ አስቦ የቀኝ እጅ ልጅ የብርታት ልጅ ብሎ እንደጠራው እንመለከታለን። ስለዚህ እኛም የጎደለውን ሳይሆን የሞላውን በማየት፣ የሌለንን ሳይሆን የበዛልንን ነገር በማሰብ በዛ እየተጽናናን ሕይወታችንን ወደፊት ልንቀጥል እንደሚገባ ትልቅ ትምህርት ያስተምረናል። ከዚያም ብዙ ሳይቆይ ሮቤል ከባላ ጋር በመተኛቱ የአባቱን ክብር አዋረደ ይላል። በዚያን ጊዜ እስራኤል ዝም አለ። ነገር ግን በዚህ የተነሳ የሮቤልን ብኩርና ከሱ እንደተወሰደበት እንመለከታለን። እስራኤልና ቤተሰቡ ፍጹማን አልነበሩም። ነገር ግን ምንም ያህል ፍጽምና የጎደላቸው ቢሆኑም እግዚአብሔር እቅዱን ከእነርሱ ጋር ሊፈጽም ፈቃደኛ እንደነበር ስናስብ ይደንቃል። ወገኖቼ እኛም ዛሬ ፍጹማን አይደለንም። የራሳችን ጎዶሎ አለን። ብዙ ጥፋት እናጠፋለን። ብዙ የተጣመመ ያልተቃና የጎረባበጠ ነገር አለን። ነገር ግን እግዚአብሔር በዛ ተጸይፎ አይተወንም። አሁንም ከኛ ጋር ሊሰራ፣ ሊያበጀን፣ ሊቀርጸን ወደሚፈልገው ወደዚያ ሙላት እስከምንደርስ ድረስ ተሸክሞ ሊያራምደን ፈቃደኛ የሆነ አባት አለን። አንድ ነገር እዚህ ጋር እናስተውል። በኃጢአተኝነታችን የማይተወንን ያህል ደግሞ ከነ ኃጢአታችንም ደግሞ ሊተወን አይፈልግም። እግዚአብሔር ከነ ኃጢአታችን ተቀብሎ በኃጢአት ላይ ድል ነሻ አድርጎ ከኃጢአት በላይ ሊያደርገን የሚፈልግ አምላክ እንደሆነ ልብ ልንል ያስፈልጋል። እንግዲህ በያዕቆብ በተጋደለበት ምሽት ጀምሮ ያዕቆብ ሌላ ሰው ሆኖ ወጣ። በራስ የመተማመኑን ስሜት ከእርሱ ተነቅሏል። ከዚህ በኋላ የቀድሞ ተንኮለኛ ማንነቱ አይታይም ነበር። በማጭበርበርና በማታለል ቦታ ሕይወቱ ቀላልና እውነተኛ ነበር። በልዑል ክንድ ላይ በቀላሉ መተማመንን ጀመረ። እናም በፈተናና በመከራ ውስጥ በትህትና ለእግዚአብሔር ፈቃድ በመገዛት የአብርሃምና የይስሐቅ እምነት በያዕቆብ ላይ ሳይደበዝዝ ታየ ይላል። ጌታችን ኢየሱስ እያንዳንዱን ነፍስ ያለበትን ሁኔታ ያውቃል። እኛም የኔ ኃጢአት ብለን እኔ ኃጢአተኛ በጣም ኃጢአተኛ ነኝ ልንል እንችላለን፣ ልንሆንም እንችላለን። ነገር ግን የባሰ ኃጢአተኛ በሆኑ መጠን ኢየሱስ ደግሞ የበለጠ እንደሚያስፈልገን ልናስተውል ይገባል። በልቅሶና በጸጸት ወደ እርሱ የመጣውን ወደ ውጭ አይገፋውም። ይሄ ጌታ ይቅርታ ለማግኘትና ለመታደስ ወደ እርሱ የሚመጡትን ሁሉ እንዲሁ በነፃ ይቅር የሚል አባት ነው። ስለዚህ ዛሬ ዕድሉን እንጠቀም፣ ወደ እርሱ እንምጣ፣ ይቅርታውን እንቀበል፣ አዲስ ሰው አድርጎ እንዲቀይረን እንፍቀድለት። በዛም አዲስ ሕይወት በአዲስ ብርሃን አዲስ ግብ ይዘን እንመላለስ። እግዚአብሔር በሰማነው ያበርታን፣ ያጠንክረን፣ አቅም፣ ጉልበት፣ ሕይወት ይስጠን። አሜን።